ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሩም። ሰበር ዜናም የሰላም ስምምነቱ ህገ መንግስታዊና ስርዓቱንና የኢትዮጵያ ብሔራዊ ጥቅሙን ባስከበረ መልኩ ተጠናቀቀም። የደቡብ አፍሪካው ድርድር ዛሬ ተጠናቋል። ህወሓት በማይታመን ሁኔታ ትጥቅ ለመፍታትም ተስማምቷል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞው የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ዛሬ ከሰዓት በአፍሪካ ህብረት መሪነት በደቡብ አፍሪካ እየተካሄደ ስላለው የሰላም ንግግር ለመደበኛ ብዙሃን መግለጫ እንደሚሰጡ ሲጠበቅም ቆይቷል። ቀደም ሲል የደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ንግግር የደረሰበትን ደረጃ ኦሉሴጉን ኦባሳንጆ በኢትዮጵያ ሰዓት አቆጣጠር ከቀኑ 10 ሰዓት ላይ መግለጫ ይሰጣሉ ተብሎ ቢጠበቅም፣ ይሁን እንጂ ተጨማሪ ውይይት ማድረግ አስፈልጓል መባሉን ተከትሎ መግለጫውን ለመዘገብ በየአዳራሹ ሲጠባበቁ የነበሩ ጋዜጠኞች እንዲወጡ ተደርጎ በስፍራው ያሉ አስተባባሪዎች መግለጫው ከውይይት መጠናቀቅ በኋላ እንደሚሰጥ በመግለጽ በአካባቢው ሆነው እንዲጠብቁ ተነግሯቸውም ነበር። ኦባሳንጆ የሰሜን ኢትዮጵያ ጦርነት ሰላማዊ መፍትሄ ያገኝ ዘንድ በአፍሪካ ህብረት መሪነት እየተካሄደ ስላለ የሰላም ንግግር በተመለከተ በፕሪቶሪያ ሆነው ነው መግለጫውን የሚሰጡትም ተብሎ ነበር። ባለፈው ጥቅምት 15 ቀን 2015 ዓ.ም በደቡብ አፍሪካ የጀመረው የኢትዮጵያ መንግስትና የህወሓት የሰላም ንግግር እሁድ እንደሚጠናቀቅ ቢገለጽም ለተጨማሪ ቀናት ተራዝሞ የሰላም ንግግሩ እስከ ዛሬ እንዲቀጥልም ተደርጎ ነበር። በዚህ ሁሉ ጊዜ የሰላም ንግግር ይዘት፣ አጀንዳና የደረሰበት ደረጃ በተመለከተ ምንም መረጃ ሳይወጣና የንግግሩ አመቻች አጠቃላይ ሂደቱ ከሚዲያዎች በራቀ ሁኔታ እንዲካሄድ አድርገውም ነበር። ዛሬ ግን ኦሉሴጉን ኦባሳንጆ የሰላም ንግግሩን በተመለከተ ዝርዝር መግለጫ ሰጥቷል። መግለጫውም ይህንን ይመስላል። በደቡብ አፍሪካ በተካሄደ የሰላም ውይይት የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር እንዲቋቋምና ቡድኑ ሙሉ በሙሉ ትጥቅ እንዲፈታ ስምምነት ላይ ተደረሰም። በደቡብ አፍሪካ ለ8 ተከታታይ ቀናት ሲካሄድ የነበረው የሰላም ድርድር ኢትዮጵያ ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መልኩ በስምምነት መቋጨቱን ከውስጥ ምንጮች የተገኙ መረጃዎች ይጠቁማሉ። ለ2 ዓመታት የዘለቀው የሰሜኑ ጦርነት መቋጫ እንደሚሆን የተገመተው የሰላም ስምምነት ፊርማ በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በኢትዮጵያና በህወሓት ተደራዳሪዎች መፈረሙን ያስታወቁት ምንጮች ውይይቱ የሀገራችን ብሔራዊ ጥቅም ባስጠበቀና የህግ የበላይነትን ባረጋገጠና ለውጭ ጣልቃ ገብነት እድል በማይሰጥ መልኩ በስኬት መጠናቀቁም ተገልጿል። ቁልፍ የስምምነቱ አጀንዳዎችም አንደኛ፣ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ዛሬ ጀምሮ ባሉት በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንዲፈታ፣ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራር በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉም ተብሏል። ሁለተኛም፣ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉም ተብሏል። ሶስተኛም፣ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባልም ተብሏል። አራተኛም፣ ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ሁሉንም አይነት የጦር መሳሪያዎች ያስፈታልም ተብሏል። አምስተኛም፣ በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜ አስተዳደር ይቋቋማልም ተብሏል። በሚዋቀረው ጊዜ አስተዳደር ውስጥም የትግራይ ህዝብን የሚወክል አካል ይሳተፋልም ተብሏል። ስድስተኛም፣ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎች ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናልም ተብሏል። መከላከያ ሰራዊት በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷልም ተብሏል። ሰባተኛም፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመር ሁኔታዎች ያመቻቻል፣ ተግባራዊነታቸውንም ያረጋግጣል ብሏል። ስምንተኛም፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናልም ተብሏል። ለመላው ኢትዮጵያውያን እንኳን ደስ አላችሁ። ይህንን የሰላም ንግግር አስመልክቶ በርካቶቻችን እጅግ ስንጠብቀው ነበር። የሁሉም ኢትዮጵያውያኖች ዓይንም ወደ ደቡብ አፍሪካዋ ፕሪቶሪ ከተማ አድርጎ ነበር። በዚህም የተነሳ ሀገራችን እዚህ ደረጃና እዚህ ስምምነት በመድረሷ በእውነቱ በጣም ደስ ይላል።
እንደምታውቁት አገራችን ላይ በፌዴራል መንግስቱና በህወሓት መካከል ለረጅም ጊዜ የቆየ ጦርነት ተካሂዷል። በዚህም በርካታ መስዋዕትነት ተከፍሏል። ደረጉ አይደለም ለመስማት የሚዘገንኑ ወንጀሎችም ተፈጽሟል። በነገራችን ላይ ይህ ሁኔታ የሚቀጥል ቢሆን አሁንም የዛው ዘግናኝ ሁነት አንዱ አንዱን በጥላቻ እየመረዘ ጥላቻው እየሰፋ ሄዶ እጅግ የገነኑ ነገሮች የሚፈጠሩበት እንጂ ሰላም ከሌለ መረጋጋት እንደማይኖርና ነገሮች እንደማይበርዱ እስከዛሬ ካየናቸው እጅግ አሰቃቂ ተግባሮች የበዛ ድርጊት ይፈጸማል ተብሎ ሰው ከፍተኛ ስጋት ውስጥ ሆኖ ሁሉም ሰላም የሚፈልግበት ደረጃ መድረሱ ይታወቃል። ይህን ተከትሎም ዛሬ በደቡብ አፍሪካ ፕሪቶሪያ ከተማ የተደረገው ስምምነት ምናልባት ለቀጣይ የኢትዮጵያ ዕጣ ፈንታ መሰረት ይሆናልም ተብሎ ይጠበቃል። እውነት ለመናገር እኔ በጣም ነው ደስ ያለኝ። ጅማሮ ደስ ይላል። ምናልባት ብዙ ነገሮች ያልተስተካከሉ ሀገራችን ውስጥ አሉ። ነገር ግን በሂደት ይስተካከላሉ የሚል እምነት አለኝ። እንደምታውቁት አሁንም በርካታ ንጹሐን በተለያዩ አካባቢዎች እየተገደሉ ነው ያሉት። የዚህ መንስኤ እንግዲህ ህወሓት ነው እየተባለ ነበር ሲጠቀስም የከረመው። እንደምታውቁት አሁን ምናልባት ህወሓት ወደ ሰላም ከመጣ በኋላ ያለው ነገር ይቀጥላል ወይንስ አገራችን ላይ ያሉ የንጹሐን ሞቶች ይቀንሳሉ የሚለውን አብረን የምንመለከት ይሆናል። ያው በያላችሁበት ጸሎትም ዱዓም አድርጎ የተከበራችሁ አድማጭ ተመልካቾች ያለው ነገር ሰላም ሆኖ ኢትዮጵያን የትም ሆነን ስናስታውሳት አረንጓዴዋ ተራራዋ፣ ሸንተረሩ፣ ሸለቆ የምናስታውሳት ሀገር ትመለስልን። አሁን ላይ ኢትዮጵያን ስናስታውስ ሞት፣ ግድያ፣ የሰዎች ስቃይ ስለሆነ አይምሯችን ድቅን የሚለው ይህ ነገር ፈጣሪ እንዲያጠፋልን። ሌላው በዚሁ ልገልጸው የምፈልገው ነገር ቢኖር እንደምታውቁት በኦሮሚያና በተለያዩ መተከል እንደዚህ በተለያዩ ወለጋ በሚባሉ አካባቢዎች የንጹሐን ሞት አሁንም እንደቀጠለ ነው። ስቃዩም በተለይ በኦሮሚያ አካባቢ እስከ ሸዋ ድረስ የሰፋበት ሁኔታ ነው ያለው። በአሁኑ ሁኔታ ሁለት አሸባሪ ተብለው የተፈረጁ ቡድኖች እንዳሉ ታውቃላችሁ። አንደኛው ህወሓት ነበር። ሁለተኛው መንግስት ኦነግ ሸኔ እያለ የሚጠራው ራሱን የኦሮሞ ነጻነት ታጋይ ነኝ ብሎ የሚጠራው ቡድን ነው። የእሱ ቡድንም መጨረሻ አልታወቀም። ስለዚህ የእሱ ቡድንም የመጨረሻው ሁኔታ በመንግስት ተሰፋጥኖ ዜጎች በማንነታቸው ተለይተው መገደል እንዲቆሙበት፣ ምክንያቱም ይህ የሰላም ጅማሮ ነው ከተባለ በአንድ በኩል ብቻ ሰላም ሊገኝ ስለማይችል መንግስት በዛ አይኑ እንዲመለከተውና በዛ በኩልም ያለውን አንድ መስመር እንዳስይዘው ህዝቡም ይህ የተጀመረው የሰላም ድርድር ከዳር ይደርስ ዘንድ ያለውን ነገር በተለይ በርካታ ዜጎች ተፈናቅለው በርካታ ዜጎች እጅግ እጅግ በአሰቃቂ ሁኔታ ስለሚገኙ የእነሱም ነገር በሁላችንም ዘንድ ሊታሰብበት የሚገባ ነገር መሆኑን ሊታሰብበት የሚገባ መሆኑንም ላስገነዝባችሁ እወዳለሁ። ድሮም ኢትዮጵያን አትንኩ፣ አታፈርሷትም፣ እኛ ልጆቿ እያለን ኢትዮጵያን አታፈርሱም፣ አትንኩ በሚል ነውና ጸቡ። አሁንም ቢሆን ቢያንስ ከህወሓት መማር አለበት። የኛው አሸባሪ ቡድን ህወሓት ፈነጨ ኢትዮጵያን አፈርሳለሁ ብሎ ዘለለ ዘለለ መጨረሻው የደረሰበት ሁኔታ ስለሆነ ይሄኛውም ቢዘል ከዚህ ያለፈ እጣ ፈንታ እንደማይገጥመው አውቆ ራሱን ተመክሮ፣ ያ ካልሆነ ደግሞ መንግስት እርምጃም እንደ ህወሓት ወስዶ ጠበቅ ያለ እርምጃ የሚመክርበት በብትር ካመነ በብትርም ቢሆን አሳምኖ ያለው ነገር ዜጎች ወደ ሰላም እንዲመጡ የሚያደርግበት ሁኔታ እንዲፈጠር በዚሁ ማሳሰብ እወዳለሁ። እናንተም በያላችሁበት ዱዓና ጸሎት አድርጉ። በሌላ ዜናም ኢራን ሳውዲ አረቢያ ላይ የደቀነችው የጥቃት አደጋ ያሳሰባቸው መሆኑን የዩናይትድ ስቴትስ ባለስልጣናት ተናገሩም። ስጋቱ የደቀነው ገጽታ አሳስቦናል። በወታደራዊ ዲፕሎማሲና በሳውዲ አረቢያ በሚገኙ የመረጃ መረቦቻችን በኩል ቋሚና ተከታታይ ግንኙነት እያደረግን ነው። የእኛና የአጋሮቻችንን ጥቅሞች ለማስጠበቅ የሚያስችለንን እርምጃ ለመውሰድ አናመነታም ሲሉ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ ተናግረዋል። ከኢራን ሊሰነዘር ስለሚችለው ጥቃት ሳውዲ አረቢያ ለዩናይትድ ስቴትስ መረጃ ማጋራቷንም አሶሺየትድ ፕሬስ የዎል ስትሪት ጆርናል ትናንት ማክሰኞ ባወጣው ዘገባ አመላክቷል። የዩናይትድ ስቴትስ ወታደራዊ ባለስልጣናትም በቀጠናው ያለው የስጋት ሁኔታ አሳስቧቸዋል ስለተባለው ዘገባ የተጠየቁት የዩናይትድ ስቴትስ መከላከያ ሚኒስቴር ቃል አቀባይ ብርጋደር ጄኔራል ፓት ራይደር በበኩላቸው ከሳውዲ አረቢያ አጋራቸው ጋር በዚያ በኩል ሊሰጡን ስለሚችሉት መረጃ በቋሚነት እየተገናኘን ነው ሲሉ መልሰዋል። ራይደር አያይዘውም ይሁን እንጂ ከዚህ በፊትም የተናገርነውን አሁንም እንደግመዋለን፣ ኃይሎቻችን በተሰለፉበት የትኛውም ስፍራ ኢራቅም ይሁን ሌላ የትም ቦታ ራሳችን የመጠበቅና የመከላከል መብታችንን እናስከብራለንም ብለዋል። ሩሲያ አቋርጣ ወደ ነበረው የጥቁር ባህር ስንዴ ማጓጓዝ ስምምነት ተመለሰች። ዩክሬን በጥቁር ባህር ኮሪደር ላይ ዳግም ጥቃት እንደማታደርስ የጽሑፍ ማረጋገጫ ሰጥታለችም ተብሏል። ሩሲያ አቋርጣ ወደ ነበረው የጥቁር ባህር ስንዴ ማጓጓዝ ስምምነት ስትመለስም በተመድና ቱርክ አግባቢነት መሰረት የዩክሬን ስንዴ በሩሲያ ጥቁር ባህር አድርጎ የምግብ እጥረት ወዳለባቸው አካባቢዎች እንዲጓጓዝ ከ2 ወር በፊት ሩሲያና ዩክሬን ስምምነት ላይ ደርሰው ነበርም። በዚህም ስምምነት መሰረት 9.3 ሚሊዮን ቶን ስንዴ ከዩክሬን ተነስቶ በጥቁር ባህር አድርጎ ለዓለም ገበያ መቅረቡን ሮይተርስ ዘግቧል። ይሁንና ሩሲያ ባሳለፍነው ቅዳሜ ከዩክሬን በተሰነዘረ የሰው አልባ አውሮፕላን ጥቃት ስንዴ ጭነው ሲጓጓዙ የነበሩ መርከቦች ተጎድተዋል በሚል ከስምምነቱ መውጣቷን አስታውቃ ነበር። ዩክሬን በሩሲያ ያቀረበውን ክስ በወቅቱ ውድቅ ያደረገች ቢሆንም የተባበሩት መንግስታት ድርጅት፣ አውሮፓ ህብረት፣ አሜሪካ ሩሲያ ወደ ስምምነቱ እንድትመለስ ሲወተውቱም ቆይተዋል። ሩሲያ በበኩሏ የዩክሬን ስንዴ በጥቁር ባህር አድርጎ አይጓዝም፣ ዩክሬን መልሳ ጥቃት እንደማታደርስ ማስተማመኛ እስካልተገኘ ድረስ አልመለስም ስትል ቆይታለች። በተመድና በቱርክ አሸማጋይነት ዩክሬን በጥቁር ባህር ላይ ዳግም ጥቃት እንደማትከፍትና የጥቃቱ ኢላማ እንደማታደርግ ማስተማመኛ መስጠቷን የሩሲያ መከላከያ ሚኒስቴር አስታውቋል።